ሰላም የቻናሌ ተከታዮች እንዴት ናችሁ? ዛሬ ያቀረብኩላችሁ ነገር ደግሞ እንዴት አድርገን በማይመች ሁኔታ ስልካችንን ወደ ሌላ ስልክ ማስጠለፍ እንዴት እንደምንችል፣ ለምሳሌ ባትሪ ሊዘጋ ይችላል፣ busy ሊሆን ይችላል፣ የማይመች ቦታ ሆኖ ወይም ደግሞ ስልካችሁ የሚዘጋበት አጋጣሚ ሊኖር ይችላል። ይህንን ስልክ ቤተሰብ በማንኛውም አጋጣሚ እናንተን ማግኘት እንዲችል የሚያደርግ አጋጣሚ ነው። በደንብ አሳያችኋለሁ። ቻናሌን subscribe ያደርጋችሁ like፣ comment በማድረግም እንዲሁ ቤተሰብ መሆን ትችላላችሁ። ቀጥታ ወደ application ኑ ነው የሚሄደው ወይም ደግሞ ወደ setting ኡ ነው የሚሄደው። በደንብ ተከታተሉኝ። እዚህ ጋር እገባለሁ። መደወያው ላይ ገብቼ እዚህ በኋላ ምንድነው የማደርገው? እቺ ሶስት ነጠብጣቧ አለች። ሶስት ነጠብጣቧን በመንካት እዚህ ጋር ይመጣልኛል የሆነ ነገር setting የሚል አለ። Setting የሚለውን እጫናለሁ። እዚህ በኋላ call accounting የሚለውን እዚህ ጋር call accounting የሚለውን እጫናለሁ። ይህን ስጫን ይመቶልኛል። እዚህ ጋር እጫናለሁ። ይህ ነገር መጥቶልኛል። Call forwarding የሚል መጥቷል። Call forwarding እችን እዚህ ላይ ነው ትልቁን ስራ የምንሰራው። Click እናደርገውና እዚህ በኋላ ይህ መጥቶልኛል። ሁልጊዜም ስልካችንን ለምሳሌ ስልካችን የማይሆን ቦታ ወይ ባትሪ የሚጨርስ ከሆነ ወይም ደግሞ የማይመች ሁኔታ ካለ ሁልጊዜ ወደ አንድ ቤተሰብ ስልክ እንዲጠራና ወይም ደግሞ ወደ አንድ ጓደኛ ስልክ አስጠልፈን ወይም ደግሞ እዛ ጋር always forward ብለን ይህን ነገር የመጀመሪያውን መጠቀም እንችላለን። Always forward የሚለው off ነው። እኔ እንዴት አድርጌ forward እንደማደርገው አሳያችኋለሁ። ለምሳሌ ይሄ ስልክ ሂዶ ከማን ጋር ይጠለፍ ወይም ደግሞ ቤተሰብም ሆነ ሌላ ጓደኛ ወይም የስራ ጓደኛ ሊሆን ይችላል። ሲደውል ቀጥታ ወደዛኛው ስልክ ወደ ጠለፍነው ስልክ ነው የሚደወለው፣ ወደኛ አይጠራም ማለት ነው። ይህን በቀላሉ እንዴት አድርገን ማስገባት እንደምንችል አሳያችኋለሁ። ለምሳሌ እኔ እንዲጠራ የምፈልግበት ቦታ ላይ ወይም ስልክ ቁጥሩን አስገባዋለሁ ማለት ነው። እዛ ብዬ እንደዚህ አድርጌ ለምሳሌ እዚህ ጋር turn on እላለሁ ማለት ነው። እዚህ በኋላ ይሄ ስልክ የኔ ስልክ አይሰራም። ወደ እኔ የሚደውል ሁሉ ወደ አሁን ወደ አስገባሁት ቁጥር ነው ሄዶ የሚደወለው። የሚያነሳውም ጓደኛዬ ወይ ቤተሰቤ ወይም ሌላ አካል ይሆናል። እኔ እዚህ ጋር ይሄ ስልክ አይሰራም ማለት ነው። ይህ የምታደርጉበት የተለያዩ አጋጣሚዎች ይኖራሉ። እነሱ ስልካችሁ በማይሰራበት ሰዓት እንደዚህ የተለያዩ አጋጣሚዎችን ተጠቅማችሁ ነው እንደዚህ ማድረግ የሚቻለው። ስልካችሁ የሚሰራ ከሆነ ግን ይህ ላያስፈልግ ይችላል ማለት ነው። እዚህ ጋር አሁን ቀጥታ የሚደወለው ወደዚህ ስልክ ነው። እዚህ በኋላ ወደ እኔ አይጠራም ማለት ነው። ቀጣይ ደግሞ እችን አሳያችኋለሁ። በደንብ ተከተሉኝ። ማጥፋት ከፈለኩኝ ደግሞ turn on ነው የምለው፣ turn off እላለሁ። Turn off ብዬ አጠፋዋለሁ ማለት ነው። አሁን ደግሞ when busy የሚለው ነው። ስልካችሁ በጣም busy ሲሆን ማን ያንሳላችሁ፣ ወደ ማን ስልክ ሂዶ ይጥራ የሚለውን በደንብ አሁንም ይህን ነገር ማስተካከል የምትችሉበት አጋጣሚ ነው።
ለምሳሌ ወደ እንዲጠራ ወደምፈልገው ቦታ ሄዶ እንዲጠራ assign አደርጋለሁ ማለት ነው። አደረግኩኝ። እዚህ በኋላ ምለው turn on ስለው እዚህ ስልኬ busy በሚሆኑበት ሰዓት የኔን ስልክ ትቶ ወደዚህኛው ቁጥር ነው የሚመጣው። የኔ ስልክ እዚህ ላይ ላይሰራ ይችላል busy በሚሆንበት ሰዓት ማለት ነው። ወደዚህ ስልክ መጥቶ ይጠራል ማለት ነው። ይህን እንዴት እናጠፋዋለን የሚለውን click በማድረግ turn off እንላለን፣ ማጥፋት እንችላለን ማለት ነው። አሁን ደግሞ ወደ ሶስተኛው ወስዳችኋለሁ። ሶስተኛው ምንድነው? ስልካችሁ እየጠራ የማይነሳ ከሆነ፣ ስልካችሁ በቃ ማንሳት በማትችሉበት አጋጣሚ ሲሆን ይህን ነገር ማድረግ ትችላላችሁ ማለት ነው። ለምሳሌ ሶስት ጊዜ ጠርቶ በአራተኛው ወደ ሌላ ስልክ እንዲጠራ ወይም ደግሞ ሌላ አካል እንዲያነሳው ማድረግ የምንችልበት አጋጣሚ ነው ይሄ። እዚህ መጀመሪያ click እናደርግና ቁጥሩን እናስገባዋለን። እንዲያነሳው የምንፈልገውን ሰው እናስገባለን። ካስገባን በኋላ turn on ነው የምንለው። Turn on, turn on እንላለን። Turn on እንደዚህ መጥቶልኛል። ይህ ምንድነው? ስልካችሁ በማይነሳበት ሰዓት በአራተኛው እና እዛም በላይ በሚጠሩ ስልኮች በሚጠሩ ወይም በሚደወልበት ሰዓት ቀጥታ ወደዛኛው ነው የሚሄደው። ከእናንተ ከአንድና ሁለት በላይ ላይጠራ ይችላል። እስከ ሶስት ሊጠራ ይችላል። እዛ በላይ ወደ forward ወደ አረጋችሁት ስልክ ነው ሊጠራ የሚችለው ማለት ነው። ይህንም እንደዚሁ turn off ማድረግ እንችላለን ማለት ነው። Turn off click አድርገን turn off ማለት እንችላለን ማለት ነው። Turn off የሚለውን እንጫናለን። የመጨረሻው ምንድን ነው? ይሄ የመጨረሻው የማሳያችሁ ነገር ደግሞ ይሄ when unreachable ወይም ደግሞ እናንተ ባትሪ ጨርሳችሁም ሊሆን ይችላል። በተለያየ ምክንያት ስልካችሁ በማይሰራበት ሰዓት ይህ ስልክ ማንም ሰው ሲደውል እንዲያገኛችሁ የሚሆንበት አጋጣሚ ነው። ለጓደኛ ወደ ጓደኛ forward ሊሆን ይችላል፣ ወደ ሌሎችም እንዲሁ ሊሆን ይችላል። ይህን የምናደርግበት ነው። እዚህ መመጣና click አድርገዋለሁ። የምንፈልገውን ቁጥር እናስገባለን ማለት ነው። አስገባን በኋላ ምንድነው update ነው የምንለው። Update እንላለን። እዚህ ጋር update የሚለውን እንጫንና update ብላችሁ unexpected error ነው የሚለው። ቁጥር እንደገና አስተካክዬ ማስገባት ይኖርብኛል። እናንተ ማስገብታችሁ እንደዚሁ update የሚለውን በመጫን በቀላሉ ማንም ሰው ደውሎ እንዲያገኛችሁ መሆን ትችላላችሁ፣ ወይም ደግሞ active መሆን ትችላላችሁ። ስልካችሁንም active አድርጋችሁ እናንተ ማግኘት የሚፈልግ ሰው እናንተ ማግኘት ይችላል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻው።